በሉ ብሉ።
በይ አንቺም በይ።
እኔ እንኳን ሚኪን ጠብቀዋለሁ።
አይ አሁን ከዚህ ወዲያ እኮ በቃ ምንም ሰው መጠበቅ እኮ የለብሽ፣ መብላት ብቻ ነው። በይ ያዥ፣ አብረን ነው።
በቃ ብሉ ጋሼ።
በይ ያዥ፣ አብረን ነው የምንበላው።
አይ አይ፣ እኔ እንኳን ሚኪን ጠብቀዋለሁ።
እንዴ አንቺ እኮ ነፍሰ ጡር ነሽ፣ ሰው መጠበቅ አይለብሽ፣ መብላት ነው ያለብሽ።
እንዴት?
ብለን ብለን ደግሞ ነፍሰ ጡር እናስጠብቅ እንዴ?
እንዴ? አረ ችግር የለውም።
በፍጹም።
እሺ።
ልጄ ከምግብ እኩል ውሃ ለልጁ ያስፈልገዋል። ውሃ ጤነኛ ልጅ ያደርገዋል። ውሃ ጠጪ።
አመሰግናለሁ።
ተይ ልጄ፣ አባት አይመሰገንም። ልጅሽ እኮ ልጄ ነው። አያት ደግሞ ያስፈልገዋል።
ጋሼ ልክ ኖት። ያንን ሁሉ መከራ ብናሳልፍም ግን በመጨረሻ አብሮነታችንን ስለተቀበልክ በጣም ደስ ብሎናል።
ደስ አለሽ፣ ደስ ብሎኛል። ግን ልጄ እንደ ድሮ አይደለም። እናንተን መንከባከብ ደግሞ የኔ ኃላፊነት ነው። በይ በይ ውሃ ጠጪ።
ብሉ እሺ።
ስልክሽ እየጠራ ነው።
ሚኪዬ እኮ ነው።
ምን አጋጥሞት?
Hello።
Hello አባቴ።
ወይ እውነቴ፣ ምን እንደማትፈልጊ እኮ ስለማላውቅ ዝም ብዬ እየመጣሁ ነው። ምን ላምጣልሽ?
ምንም አልፈልግም አባቴ፣ አንተ ብቻ ቶሎ ና።
አረ ቢያንስ የሆነ ጁስ ነገር ላምጣልሽ።
ለእርግዝናዬ የታሸገ ነገር መጠቀም ጥሩ እንዳልሆነ የነገርከኝ አንተ አይደለህ እንዴ?
እሺ በቃ ምን እንደማመጣልሽ እኮ ግራ ስለገባኝ ነው።
አትጨነቅ አባቴ፣ ዝም ብለክ ና።
መጣሁ። እሺ እውነቴ መጣሁ።
እሺ አባቴ።
ምንድን ነው የሚልሽ?
ምንም የምፈልገው ነገር ካለ ሊጠይቀኝ ብሎ ነው።
ነው? ጥሩ። እንክብካቤ ፍቅር ይጨምራል።
ልክ ነህ ጋሼ።
ይገርምሻል፣ የእናንተ ፍቅር እኔን የወጣትነት ፍቅሬን ያስታውሰኛል።
እንዴት?
የዛሬን አያርገውና እንዲህ ተራርቀን የሚኪን እናት ነፍሴ እስኪጠፋ ነበር መወዳት።
ሚኪ ግን እኮ ይህንን ነግሮኝ አያውቅም።
እኔም ነግሬው አላውቅም።
ቆይ ታዲያ ለእኔ እንዴት ነገሩኝ?
አሁንማ ልጄ ነሽ፣ የኔ የልጅ ልጅ ሆድሽ ውስጥ አለ። በደም ተሳስረናል ማለት ነው።
ልክ ነው።
በይ አትፍዘዥ፣ ለአንቺም ለልጅሽ መብላትሽ ጥሩ ነው።
እሺ ጋሼ፣ እየበላው ነው።
ግድ የለም ይደርሳል። እጄን ታጥቤ ነው የመጣሁት። ያዙ። እናቴ ችግር አለ እንዴ?
አይ ደህና ነኝ ብላ አባቴ።
ምንድን ነው ደህና ነኝ የምትይው? ፊትሽ እኮ ተለዋውጧል።
እኔ እንጃ ትንሽ ቁርጠት ነው፣ ግን ደህና ነኝ።
እሺ ነው አሁን እውነቴ።
ኧረ ምን ጉድ ነው?
እውነት እውነት ምንድን ነው የሆነችው? እውነቴ እውነቴ ምንድን ነው? ወይኔ ጉዴ! እውነቴ እውነቴ ወይኔ እውነቴ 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 ምንድን ነው? ወይኔ ጉዴ!
በዚህ ሰዓት እኮ እዚህ መሆን የለብህም።
ታዲያ የት ነው መሆን ያለብኝ?
እሷ ጋር ሆስፒታል መሆን አለባት። ብቻዋን እኮ መሆን የለባትም።
እንዴት ደፍሬ አይኗን ልየው? እንዴት ሳስችሎኝ ስቃይዋን ልመልከት?
ስቃዩን ላለማየት ብለህ መሸሸት ትክክል አይደለም።
ቢጨንቀኝ እኮ ነው አባ። ቆይ እስቲ ድንገት ደርሶ መታመም ምን ይባላል?
ልጄ በሚያጋጥም ነገር ላይ ብዙ አትከፋ።
ቆይ ድንገት እንዴት ህመም ይኖራል?
ልጄ እንኳን ህመም ሞት ድንገተኛ ነው። ተረጋጋ ልጄ።
ኧረ በስመ አብ በል።
ምሳሌውን አልኩ እንጂ እውነትማ በጣም ደህና ናት። ቶሎ ይሻላታል።
ቆይ ዶክተሮቹ እስካሁን ምንም ያላሉት ለምንድን ነው?
ተረጋግተህ ጠብቅ። የሆነ ነገር ማለታቸው አይቀርም።
ወይኔ ሚኪ፣ አሁን እንዴት ነው አይንሽን የማየው አበባዬ?
እባክህን እንደዚህ ደካማ አትሁን ልጄ።
ምን ላድርግ አባ፣ ግራ ቢገባኝ እኮ ነው ደከመኝ።
አሁን ተነስና ወደ ሆስፒታል ሂድ።
አይኗን እፈራዋለሁ።
ህልም ተፈርቶ ሳይተኛ አይታደርም። ይልቅ ተነስና ከችግር ጋር ተጋፈጥ።
አይ እዚህ በሆነ ነው የሚሻለኝ አባዬ።
እንደዛማ አይሆንም። በል ተነስና ሄደህ እናቷንም ማገዝ አለብህ። ደከመች። እኔም እሷን ወደ ቤት ወስጃ ትንሽ እረፍት እንድታደርግ አደርጋታለሁ። በል እንሂድ፣ አብረን እንሂድ። እባክሽን ተረጋጊ፣ እረፍት አድርጊ። ልጄ ቤት አምጣኝ አልሽኝ፣ ይኸው አመጣሁሽ። እረፍት አድርጊ እስኪ ተረጋጊ።
እኔ እረፍቴ ልጄ ናት። ከልጄ ጎን መሆን ነው የምፈልገው።
ደግሞ ማረፍ አለብሽ። ሰው የሚልሽን ነገር ስሚ እንጂ።
ወይኔ ልጄ፣ ወይኔ ልጄ፣ ድንገት ድንገት።
ተይ፣ በእግዜር ስራ ውስጥ ጣልቃ አትግቢ።
እግዜሩማ ጨከነብኝ።
ኧረ አይባልም። ቆይ ትልቅ ሰው አይደለሽም እንዴ?
አንድ ልጄ እኮ ናት፣ አንድ አይኔ ስንት ነገር ያየሁባት።
ኧረ ተይ፣ ምን ሆነሻል? ሞተች አልተባልሽ? ምን ነው እንደዚህ የምትሆኚው?
ምን ላድርግ? ስስቴን አንድ ልጄን ድንገት ነፍስ ውጪ ነፍስ ግቢስ እዚህ ላይ ደረሰችብኝ።
ጸሎት እንጂ መፍራት ማልቀስ ተገቢ አይሆንም። ተረጋጊ።
አይ ልጄ ምን ሆነሽብኝ ይሆን? ምን አየብኝ ልጄ? ማን አየብኝ? እኔ ልጅ አንዷን።
እባክሽን የእውነት እናት ተረጋጊ።
ደርሶ እንደዚህ መሆን ምን ይሉታል? ምን ሆና ነው?
ጭንቀት ይሆናል እንጂ ደህና ናት። ጭንቀት እኮ ደግሞ ራሱን ችሎ በሽታ ነው።
እናትሽ ይጨነቅልሽ የኔ አበባ፣ እኔ ጭንቅ ልበልልሽ። ለእኔ ይሁን ጭንቀቱ ልጄ፣ ለእኔ ያርገው አንዷን ልጄን፣ ለእኔ ይሁንልኝ፣ ለእኔ ይሁንልኝ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
አዝናለሁ ሚኪ፣ ሚስት ተመርዛለች። ለልጅና ለሚስት ጸሎት አድርግ።
ምንድን ነው ያደረግከው? ምንድን ነው ያደረግከው?
ምንድን ነው የምትለው?
ምንድን ነው ያደረግከው?
ተረጋጋ እንጂ።
አልረጋጋም።
እንዴ!
አንተ በጣም ጨካኝ ሰው ነህ።
ምንድን ነው የምትለው?
አልረጋጋም። አዎ ጨካኝ ሰው ነህ።
ስለምን እንደምታወራ ግልጽ አይደለም። መጀመሪያ ተረጋጋ ሚኪ።
አታስመስል። ያደረግከውን ታውቃለህ።
ትክደኛለህ ብዬ አንድም ቀን አስቤ አላውቅም። አዝናለሁ።
አረ ልጄ እባክህ እባክህ ክፉ ነገር አትስራ።
ተው ማዘር፣ ክፉ ነገር የሚሰራው እሱ ነው። ዳቢሎስ ነህ።
እንዳመጣልህ አፍህን አትክፈት እሺ?
እንዳንተ ውስጥ ውስጡን ከማሴር 10 ጊዜ አፌን ብከፍት ይሻለኛል።
ልጄ በፈጠረ በፈጠረ ተው።
ተው ማዘር፣ ተው አትበሉ።
አባት መሆኑን አትርሳ እንጂ።
እሱ አባቴ አይደለም።
ቆይ ምን ተፈጥሮ ነው?
ሚስትና ልጄን ለመግደል መርዝ ሰጥቷቸዋል።
ምን?
እንዳመጣልህ አፍህን አትክፈት እሺ?
እከፍታለሁ።
በኋላ የሚጸጽትህን ነገር እንዳትናገር ሚኪ።
ጨካኝ ነህ፣ በጣም ጨካኝ ሰው ነህ።
ስለምትለው ነገር እኔ አላውቅም። አባትህን በስተት እየወነጀልክ ነው። በኋላ እውነቱን ስታውቅ ግን ትጸጸታለህ።
ከአንተ ውጭ ይህንን ተግባር ማንም ሊፈጽም አይችልም።
ባላረጋገጥከው ነገር እርግጠኛ ሆነህ ስታወራ ግን አታፍርም?
ጤነኛ ሚስቴን አስረክቤ ነው አይደል ውሃ ለመግዛት የወጣሁት?
ዝም በል። መጀመሪያም የድካም መንፈስ ነበረባት።
ዝም በል በእናትህ ደደብ ነህ አንተ።
ሚኪ ባለጌ
እንገናኛለን።
ወይኔ ልጄ፣ ወይኔ ልጄ፣ ልጄ ሊያሳጣኝ።
ማዘር እባክዎን ረጋ ይበሉ።
አይ ልጄ፣ ምንን ተረጋጋሁት? ከጠላቶች አሸሽግልኝ አልኩት እንጂ እንደዚህ አድርግልኝ አልኩት እንዴ? ወይኔ አምላኬ።
ማዘር እባክዎን አሁን እሷ የሚያስፈልጋት ጸሎት ነው። እባክዎ ማልቀስ ሁኔታውና ጸሎት ያድርጉላት።
አይ ልጄ፣ ጸሎቴማ እኮ ይሄ ወጣ።
ማዘር አሁን የምንበረታበት ሰዓት ላይ ነው ያለነው። በዙሪያችን በጣም ብዙ ጠላቶች አሉ። ግን እመኑኝ ማዘር፣ ይህንን መርዝ ማን እንዳደረገው ልወቅ ብቻ። ከባድ እርምጃ ነው የምወስደው፣ አባቴም ላይ ቢሆን።
ተው ልጅ፣ ከአባትማ አትጣላ። ምንም ቢሆን እኮ አባትህ ነው። እኔ ነኝ እንጂ የትም የወደቀው ጸሎቴ ሁላ።
እባክዎ ማዘር እንደዛ አይበሉ።
እንዴት ልበል ልጄ? ልፋቴ እኮ ከንቱ ቀረ። ጸሎቴ እኮ የትም ወደቀ እንዴ።
አምላኬ እባክህ ሚስቴንና ልጄን ጠብቅልኝ። የአሁኑን ብቻ ማርልኝ እንጂ ሁለተኛ ችላ አልላቸውም። እንከባከባችኋለሁ፣ ጠብቃችኋለሁ።
ታውቃለህ አባቴ፣ የምወልደው ልጅ አንተን የሚመስል ቆንጆ ወንድ እንዲሆን ነው የምፈልገው።
እኔ ደግሞ የምትወለደዋ ልጅ አንቺን የምትመስል ቆንጆ ሴት እንድትሆን ነው የምፈልገው።
አይ አይ፣ ወንዳ ወንድ፣ ልቡ መልካም፣ ጥሩ፣ ቆንጆ አንተን የሚመስል ወንድ ነው መውለድ የምፈልገው።
ይኸውልሽ እውነቴ፣ ሁለት ነገሮች የሚሆኑ ከሆነ ድጋሚ ሆድሽ ውስጥ ገብቶ እንደገና እንዲወለድ ነው ማለት ነው።
እንዴ ቆይ ደግሞ ምን ማለት ነው?
አንደኛው ወንድ ልጅ ከሆነ፣ ሁለተኛው ደግሞ እኔን የሚመስል ከሆነ ለዶክተር አማክረውና ድጋሚ ሆድሽ ውስጥ ገብቶ በድጋሚ እንዲወለድ ነው ማስደርገው።
እሺ፣ ቆይ ብለህ ብለህ በፈጣሪ ስራ መግባት ጀመር።
ፈጣሪማ የሚሰራውን ያውቃል። ያው እሱም የልቤን አሟልቶልኝ አንቺን የምትመስል ቆንጆ ሴት ይሰጠኛል።
ይስበረኛል። እኔ ምልክ አባቴ፣
ወይ
ቆይ የመጀመሪያ ልጃችን ሴት እንድትሆን ለምንድን ነው የምትፈልገው?
እስኪ ይሄን ጥያቄ መልሼ ላንቺ ልድገመው።
እንዴት?
ቆይ ለምንድን ነው የመጀመሪያ ልጃችን ወንድ እንዲሆን የምትፈልጊው?
ከአንተ ስም ጋር ለማመሳሰል ነው።
እንዴ? ቆይ የኔ ስም ለሴት አያስኬድም እንዴ?
እንደ ወንድ ልጅ አይሆንማ።
እንዴት?
ወንድ ልጅ ስወልድልህ ከልጆቼ ስም በኋላ ያንተ ስም ይጠራል። የስም ማስቀጠያ ደግሞ የወንድ ልጅ። ያንተ ስም ደግሞ ምድር ላይ እንዲጠፋ አይደለም እንዲደበዝዝ እንኳን አልፈልግም።
ታዲያ ሁለተኛ ልጅ ላይ ደርስም?
ሁለተኛ ልጅ እኮ እንደ መጀመሪያ ልጅ አያጓጓም። ፍቅሩም ፍርሃቱም እንክብካቤውም ያለው የመጀመሪያ ልጅ ላይ ነው።
ቆይ ዛሬ መፈላሰፍ መፈላሰፍ ብሎሻል።
የምሬን ነው። የመውለድን ጣዕም እንኳን የምናይበት በመጀመሪያ ልጃችን ላይ ነው። ከዛ በኋላ ያሉትማ ሁሉንም ነገር አሳልፈናል። ያየነው ነው ደግመን የምናየው።
ምክንያትሽ እንደ ሀሳብ አሳማኝ ቢሆንም እኔ ግን አልተቀበልኩትም።
ቆይ ብለህ ብለህ ደግሞ የፖለቲካ ንግግር መናገር ጀመር።
ምን ታደርጊያለሽ?
ቆይ ይልቅ አንተ ለምንድን ነው ይህን ያክል ልጃችን ሴት እንድትሆን የፈለግከው?
መተኪያ እንድትሆን።
እንዴት?
አንቺን ትተካልኛለች። በፊቷ ፊትሽ ነው ያለው፣ በልጅነቷ ልጅነትሽ ነው ያለው፣ በወጣትነቷም ወጣትነትሽ ነው ያለው። ሳላገኝሽ በፊት የነሳሁሽን ፍቅር በደንብ አሁን ክስሻለሁ።
እኔ እኮ አሁን የምትሰጠኝ ፍቅር ይበቃኛል።
እኔ ደግሞ ከልጅነትሽ ጀምሮ ነው የምወድሽ።
በጣም ነው የምወድሽ።
እኔም በጣም ነው ያለኝ። ማን ነው ቆይ እዚች ምስኪን ፍጥረት ላይ ጨክኖ መርዝ የሚያደርገው? ቆይ ምን ብትበድላቸው ነው? ምን ለማግኘት ነው? ምን ለማትረፍ ነው?
በቃ እኔ ልተኛ፣ ደክሞኛል።
ዛሬ ልጄ እኔ ነኝ የማስተኛት።
እንዴት አድርገህ?
ቆይ ላሳይሽ። እሹሩሩሩሩ እናትሽ ደክሟታል ልትተኛ ነው። እሹሩሩሩሩ እኔ ወድሻለሁ ደህና ደሪልኝ። እሹሩሩሩሩ።
ደግሞ እሹሩሩ baby እንጂ እሹሩሩ ሚጣ አይባልም።
እንዴ አንቺ እኮ ዘፋኙም እንደዛ ነው ያለው ልትይኝ ይሆናል።
አዎና።
እባክሽ እንደዛ አይደለም። ልክ ዘፈኑን ሲያወጣ የተረገዘው ልጅ ወንድ ስለነበር ነው።
ታውቃለህ፣ በጣም ደረቅ ነህ።
ቢገርመው እኮ ድርቅና ነው የምትወጂው።
ሂድ ሞዛዛ።
ተይ እሺ። ከፊቴ ዞር በልልኝ። ይኸውልህ ካለበለዚያ
ካለበለዚያ ምን እንደ ባለፈው ልትመታኝ ልትይዘኝ ነው?
ነግሬሃለሁ አባዬ፣ ዞር የማትል ከሆነ ትልቅ ችግር ይፈጠራል።
ልጄ እኮ ነህ። ይህን እንዴት ትረሳለህ?
ልጅህን የማይገደልከው ለሚስቴ መርዝ የሰጠሃት ጊዜ ነው።
ቆይ እኔ መርዝ አደርግባት አይተሃል?
ቆይ ከአንተ ውጭ ማን ሊያደርገው ይችላል?
ይህን የሞኝ ጥርጣሬን ካልተውክ ትጸጸታለህ።
የኔና የእውነትን ጥምረት አትፈልጉም።
እሱ ድሮ ነበር።
ዘንድሮም አትሻሻልም።
በልጅ ልጄ እምልልሃለሁ። እኔ የማውቀው ነገር የለኝም።
በገደልከው የልጅ ልጅ መማል ጀመር።
የሰይጣን ጆሮ ይደፈን። ለምን መጥፎ መጥፎ እንደምታስብ አይገባኝም።
አሁን ዞር በልልኝ።
እመነኝ፣ ልጃችን አይሞትም።
አዎ አይሞትም። እንዳንተ አይነት ክፎች ለክፋት ብትታገሉም ፈጣሪ ግን ከደካሞች ጎን ነው ያለው።
እንዴት ዋልሽ?
እግዚአብሔር ይመስገን።
በዚህ ሰዓት ጉልት መሸጥ ይሻላል ብለሽ ነው?
ባልሸጥ ምን ይፈጠራል?
እንደው ልጅሽ ጋር ብትሆኚ አይሻልም?
ከልጄ ጋር ብዙ ደጋግ ሰዎች አሉ።
ቆይ ለምን ትደክሚያለሽ? ምን ለማግኘት?
ለልጄ መድኃኒት መግዣ ያስፈልገኛል።
ኧረ ተይ ጨካኝ አታድርጊኝ። ደግሞ ለመድኃኒት እኔ አንሼ ነው አንቺ ጉልት የምትሸጪው?
ልጄ መርዝ ሳይሆን መድኃኒት ነው የሚያስፈልጋት።
በቃ ልጄን አምነሽ የልጅሽ ጠላት አደረግሽኝ።
አዎ ልጅ ታማኝ ሰው ነው።
ታውቂያለሽ፣ አንዳንዴ አንዳንድ ነገሮችን ከመጀመሪያው ካልተቀበልሽው ችግር በተፈጠረ ቁጥር ጣቶችሽ ሁልጊዜ ወደዛ እንዲጠቁሙ ያደርጋል። እኔ ድሮ እንጂ ዘንድሮ ሌላ ሰው ነኝ። የሰው ልጅ በፍቅር እያለ ደስተኛ ላትሆኚ ትችያለሽ። ከወለዱ ግን ሁሉን ነገር ትተይዋለሽ። ልጅ ደግሞ ማስተሳሰሪያ ነው። ስለዚህ ሁሉንም ነገር ትተይዋለሽ።
አሁን ምን አድርጊ ነው ቆይ የምትለኝ?
ከልጄ ጋር አስታርቂ።
እማዬ ክብርሽን ስላሳጣሁሽ በጣም ይቅርታ።
እኔ የሁላችንም ክብር ከማስጠበቅ አንጻር ነው።
አውቃለሁ እማዬ አውቃለሁኝ።
ምን ዋጋ አለው? በክብር ተድረሽ በስርዓት ብትወልጂ ነበር እኔን ደስ የሚለኝ፣ ግን አልሆነም።
እማዬ እኔ እና እሱ እኮ አሁን አብረን ለመኖር ለመደራጀት እንጂ ልጅ ለመውለድ አላሰብንም ነበር።
ግን ምን ዋጋ አለው? ባይሆን ጥሩ ነበር፣ ሆነ። በአንቺ አይደለም ልጄ፣ በራሴ ነው ማዝነው።
እማዬ ለምንድን ነው እንደዚህ የምትይኝ?
ጥሩ ልጅ አላሳደግኩም ነበር ማለት ነው በስርዓት።
እማዬ እባክሽን እባክሽ እንደዚህ አትበይኝ እባክሽ እማ።
ማዘር እባክዎትን እግረ መንገድ አያብዙ፣ ብዙ መራመድ የለብዎትም።
አይ ልጄ፣ የልጄን ህመም የረሳሁ እየመሰለኝ ብቻዬን እንከራተታለሁ።
በዚህ ሰዓት መጠንከር ያለብን ሰዓት ነው። እኛ እርስ በርሳችን የማንተሳሰብ ከሆነ ሊያስብልን የሚችል ቅርብ ያለ ሰው የለም።
አባት ዛሬ ጉሊት መጥቶ ነበር።
ማዘር እባክዎትን የእሱን ስም አያንሱብኝ።
ተው ልጄ፣ ዝም ብለህ ሰውን አትወንጅል። እሱም ካላደረገው ደግሞ እኛም በጸጸት እንሞታለን።
እኔ ግን ሙሉ ለሙሉ እሱ እንዳደረገው ነው ልቤ እየነገረኝ ያለው።
ልባችን የነገረንን ብቻ እኮ አይደለም መያዝ ያለብን። አንዳንዴ ጭንቅላታችንም የሆነ ነገር ማሰብ አለበት።
እሺ አሁን ምግብ መብላት አለብዎት። ምግብ ላቅርብልዎት።
ተው ልጄ፣
ትንሽ ብሉ ማዘር። ቆይ።
እማ
ደግሞ ምን ፈለግሽ?
ቆይ ወንድ ነው ሴት እንደወልድልሽ የምትፈልጊው?
እኔ ሰው ነው የምፈልገው።
እንዴ እማ ደግሞ ድሮ ሰው ነው እንጂ አውሬ ይወልዳለሁ እንዴ?
ልጄ ጾታ የተባትና የንስት መለያ እንጂ የልብ መለያ አይደለም።
ቆይ እንዴት እማ?
ይኸውልሽ የኔ ልጅ ሙሉ ስብዕና ያለው ጥሩ ልብ ያለው እንጂ ነው የምፈልገው። ጾታው ትርፍ ነው።
እንዴ ቆይ እማ ጾታው እንዴት ትርፍ ይሆናል?
አሁን አንቺ የኔ ልጅ ነሽ አይደል? ጾታሽ ወንድ ቢሆን ሴት ቢሆን እኔ ላይ የሚጨምረው የሚቀንሰው ነገር አለ?
የለም። ግን
ይኸውልሽ የኔ ልጅ እኔ የሚያስፈልገኝ ጾታሽ ሳይሆን ሰውነትሽ ነው። ጥሩ ልብ ያለሽ ንጹህ ጭንቅላት ያለሽ ልጅ ከሆንሽ ያ ለእኔ በቂ ነው።
ልክ ነሽ። ግን እማ ጾታው
ጾታ የአንድ ሰው መለያ እንጂ የማንነት ሚዛን አይደለም።
ቆይ ግን እማ ይህን ሁሉ ነገር ከየት እያመጣሽ ነው የምትነግሪኝ?
ከህይወት።
እማዬ ህይወት ትምህርት ቤት ናት የሚባለውን በተግባር እያሳየሽኝ ነው። እማዬ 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 እማዬ።
ማዘር
ልጄ ልቤ ጭንቅ ጭንቅ እያለኝ ነው።
ቆይ በሀሳብ የት ሄደው ነው?
እኔ እንጃ ሰውነቴን እየቀፈፈኝ ነው። ጥሩ ነገር እየታየኝ አይደለም። ልጄ ጋ ውሰደኝ፣ ሆስፒታል ልጄ ጋ ውሰደኝ።
እሺ ማዘር ተረጋጉ። ቆይ ውሃ ጠጡበት። ማዘር እስቲ ጠጡ። ይሄ
ተው ግድ የለም ውሰደኝ።
ማዘር ትንሽ ጠጡ። እሺ
ልጄ ወይ ልጄ።
Hello። አቤት አባ። ምንድን ነው የምትሰራው እኛ ቤት? አዎ ቤት ነኝ እኮ። አንተ ምን ትሰራለህ እዚህ? ይቀልዳል።
የኔ ልጅ እባክህ ልጄ ጋ ውሰደኝ፣ እባክህ ልጄ ጋ ውሰደኝ።
እሺ ማዘር ወስዳታለሁ።
ልጄ ጋ ውሰደኝ፣ ልጄ ጋ ውሰደኝ፣ ልጄ ጋ ውሰደኝ።
ተረጋጉ። ማዘር ከነጋ እኮ ምግብም አልቀመሱም። ይብሉና እንሄዳለን። እሺ ተነሱ። እሺ
ከሆስፒታል ነበር። እውነት
ልጄ ምን ሆነች?
ጽንሱ
ጽንሱ ምን ሆነ?